አንድንም አካል ድግምተኞች ሊጎዱ አይችሉም إلا بإذن الله የኔ መሺአ ካለበት በስተቀር። የዱንያም የአኸራም ጉዳት የሚደርስበትስ ማን ነው ካላችሁ ሳሒሩ ነው፣ ድግምተኛው ነው እንጂማ ድግምት የተሰራበት ሰውዬ ለጊዜው ሊቸገር ሊታመም የሆነ አደጋ ሊደርስበት ይችላል። በቋሚነት ግን ተጎጂ አይሆንም አለ አላሁ ሱብሓነሁ ወተዓላ። ይህንን የሚሰራ ሰው የሚያሰራውም ሰው ወጪ የሚያወጣበት ለመማር ብሎ ኪታብ ገዝቶ፣ ለመማር ብሎ እስክሪፕቶ ገዝቶ፣ ለመማር ብሎ ትራንስፖርት ከፍሎ፣ ደሞም ለማሰራት ብሎ ትራንስፖርት ከፍሎ ወጪ አውጥቶ ሲህርን የሚማር or ሲህርን የሚያሰራ ሰው አኸራ ላይ ድርሻ የለውም አለ። ምንም ምንም የራሕመት ድርሻ የለውም አለ አላሁ ሱብሓነሁ። በዱንያ አንገቱ መውረድ አለበት። ሳሂር ድግምተኛ የሆነ ሰው አንገቱ መውረድ አለበት በዱንያ። በአኸራ ደግሞ የጀነት ተስፋ የራሕመት የአላህን እዝነት ያገኛል የሚል ተስፋ የለውም አለ አላሁ ስብሓነሁ ወተዓላ። አዲስ ነገር አይን ውስጥ ይገባብናል ብለን በምንሰጋቸው ነገሮች ላይ ሁላ እናንጠለጥላለን። አይን የሚባለው ነገር እውነት ነው፣ አይዋሽም። ይሄ ዘመንኩኝ እስላም ጋር አብረህ ነው የምዘምነው። ከኢስላም የበለጠ ከኢስላም አስተምሮ የበለጠ የዘመነ ነገር የለም። መዘመናችን እዛ ውስጥ ነው። እሱን ልክ አይደለም ብለን ያመንን እንደሆነ አላወቅንም፣ ገና ነው፣ አልነቃንም። እንኳን ልንዘምን አልነቃንም። ስለዚህ በኢስላም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አልዐይኑ ሐቁን፣ አይን የሚባለው ነገር እውነት ነው። የአላህን ውሳኔ የሚቀድም ነገር ኖሮ በነበር ለሰበቀ ልዐይኑ፣ አይን በቀደመ ነበረ አሉ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة، الكبائر للإمام الذهبي رحمه الله كتاب ደርሳችንን ዛሬ አራተኛውን ደርስ ነው የምናየው። قال المؤلف غفر الله لنا غفر الله له ولنا ولكم ولسائر المسلمين الكبيرة الثالثة في السحر አሉ። ሶስተኛው ከቢራ ስለ ሲሕር ነው የምናየው አሉ። በትናንትናው ደርሳችን ሁለተኛዋን ከቢራ ቀትሉ ነፍስ ብለው አብራርተውልን ነበረ። ሶስተኛውን ያመጡት ሲሕርን ነው። والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ብለዋል አይደል? አላህ መጀመሪያ ተውሒድን ያስጠነቀቀው ከዚያም ነፍስ መግደልን ነው ያስጠነቀቀውና ያንን እርከን ነው ጠብቀው የሄዱት ሸኹየው ረሕመቱላሂ ዐለይህ ረሕመተን ዋሲዓ። ከዛ ቀጥለው ያመጡት ቀጥታ ወደ ኩፍር የሚወስድን ነጥብ ነው ያመጡት። እሱም ሲሕርና ድግምት ብለን የምንለው የዛሬው ደርሳችን። እኛ ሙስሊሞች ስለ ሲሕር ወይንም ስለ ድግምት ያለንን አመለካከት እና እምነት፣ አመለካከት ብቻ ሳይሆን እምነት ብሎም ተግባር ጭምር ከእስልምና ሃይማኖት ውጪ ያሉ ሰዎች አውቀውና ተረድተው በነበር ሙስሊሞች ከሲሕር ጋር ከጠንቋይ ጋር ግንኙነት አላቸው ብለው ለመናገር አደለም ለማሰብ እንኳን አይችሉም ነበር። ነገር ግን ኹጥባዎቻችን፣ አስተምሮዎቻችን ይሄ ዳሳሽ ሳይሆኑ ይቀሩና ሙስሊሙንም ክርስቲያኑንም የሚዳስስ ለሙስሊሙም ለክርስቲያኑም ጆሮ የሚደርስ ኹጥባዎችና ሙሐደራዎች ብሎም ድሩሶች እንዲህ ገሃድ በሆነ መልኩ የማድረጉ ልማዳችን ውስን ስለሆነ ማንነታችን አደለም ለክርስቲያኑ ወገን ቀርቶ ለሙስሊሙም እንኳን በወጉ አልደረሰምና ቢሉን አይገርም። ለምን አልክ ካላችሁ ክፍለ ሀገር ላይ የሆነ ሰው አንዳንድ ቦታ በተለይ ቤት ለመከራየት ከሄደ መጀመሪያ የሚጠየቀው ሃይማኖቱ፣ ሃይማኖቱ ሙስሊም ከተባለ ይሄ በሙስሊም ላይ ታውቆም ሳይታወቅም ሆን ተብሎም የተነዛ የተወራ ወሬ አለ። የተወራ ወሬ ስላለ ቀጥታ ከጠንቋይ ጋር or ከሲህር ጋር or ከድግምት ጋር ግንኙነት አላቸው ተብሎ ተነዝቷል። ሆን ተብሎ እስላምን ለማስጠላት ማለት እንዳሌለን እኮ ይታወቃል።
ሆን ተብሎ ተሰርቷል። አንድ ወቅት ክፍለ ሀገር ላይ አንድ ትራፊክ መንገድ ላይ ጫንኩትና እየሄድኩ እያለ እኔ ሙስሊሞችን በጣም ወዳለሁ አለኝ። የሆነ ኪታብ አቅርቼ እየወጣሁ እስላማዊ አለባበስ እንደዚህ ለብሼ ነበርና ሙስሊሞችን በጣም ወዳለሁ፣ ሀገረ ሰላም ነው ያደግኩት፣ ከሙስሊሞች ጋር ነው ያደግኩት ምናምን ብሎ አለኝና ግን እንደው በጣም የምፈራው ነገር እንደው ድግምት ላይ ብቻ አለኝ። አላወክምና ነው ክቡር ትራፊክ፣ እኛ ሙስሊሞች እኮ ድግምት የሚሰራ ሰው ከተገኘ አንገቱ ይውረድ እኮ ነው የሚለው ሃይማኖታችን። ያንተ ሃይማኖት እንደዛ ይላል አልኩት። አይልም። እስልምና ሃይማኖት ብቻ ነው ሲሕር ወይም ድግምት ጋር ግንኙነት ያለው ድግምት የሚሰራ ሟርተኛ አንገቱ ይውረድ ይቆረጥ የሚለው ኢስላም ብቻ ነው። فلذلك ስለዚህ ደርስ ትኩረት ሰጥተን አድምጠን እኛ ገብቶን ለሌላውም ልናደርስ ይገባል። قال في السحر لأن السحر لا بد وأن يكفر لأن الساحر ሳሒር የሆነ ሰው ግዴታ ነው ካፊር ነው ብሎ ማመን። لا بد أن يكفر ካፊር ነው ብሎ ማመን ግዴታ ነው አሉ። ለዚህም ሸኹየው رحمة الله عليه ከሽርክ ጋር ቀጥለው እመሃል ላይ ቀትለን ነፍስን አግብተው አስገብተው ቀጥለው ሶስተኛ ነጥብ አድርገው ያመጡት የሲሕርን ጉዳይና የሳሒርን ሑክምን ነው፣ ብያኔን ነው ያመጡት። قال ولكن الشياطين كفروا ብለዋልና አላህ፣ ሸያጢኖች ነገር ግን ክደዋልና ብለዋልና አላህ አሉ። ለምን? قال سبحانه وتعالى وما كفر سليمان ولكن الشياطين كفروا አለና ምን ብሎ አለ ቀጥሎ? يعلمون الناس السحر። አየህ፣ ሱለይማን አልከፈረም አለ አላህ። ولكن الشياطين كفروا፣ ነገር ግን ከሃዲ ሰይጣኖች ከፍረዋል፣ ክደዋል አለ፣ ከእምነት ወጥተዋል አለ። لم يعلمون الناس السحر፣ ሰዎችን ድግምትን ያስተምራሉና። وما للشيطان الملعون غرض في تعليمه الإنسان السحر إلا ليشرك به። ሸይጣን መልዑን የሆነው የተረገመው ሰይጣን ሰዎችን ድግምትን በሚያስተምርበት ሰዓት ሌላ ዓላማ የለውም። እንግዳውሳ በአላህ ላይ ሰዎች በሽርክ አማካይነት አላህ ያልወሰነው ነገር ድግምተኛ ይወሰናል ብለው እንዲያምኑና ድግምተኛው ላይ እንዲንጠለጠሉ፣ እንዲመኩ፣ እንዲያምኑ ብሎ ነው ሰይጣን ያስተማረውና። قال تعالى مخبرا عن هاروت وماروت፣ ስለ ሃሩትና ስለ ማሩት ሲነግረን الله جل وعز ሱረቱል በቀራ ላይ وما يعلمان፣ እነዚህ ሁለት ሃሩትና ማሩት فتنة أرسلهما الله سبحانه وتعالى إلى الدنيا፣ الله جل وعز ሰዎችን ሊፈትንበቸው ብሎ ሁለት መላይካዎችን ወደ ዱንያ ልኳል። እነዚህ ሁለት ፈተናዎች መላይካዎች ለፊትና ነው የመጡት። ታዲያ እነዚህ ሁለት መላይካዎች ሲሕርን ያስተምሩ ነበር፣ የሲሕርን እውቀት ያስታውቁ ነበር በሚለው ላይ وما يعلمان من أحد፣ አያስተምሩም ነበር ማንንም። እነዚህ ሁለቱ መላይካዎች ሃሩትና ማሩት የሚባሉት وما يعلمان من أحد፣ ማንንም የትኛውንም ሰው አያስተምሩም ነበረ حتى يقولا እስኪሉ ድረስ إنما نحن فتنة فلا تكفر። አየህ፣ إنما نحن فتنة فلا تكفر። እኛ إنما نحن أداة الحصر ነው። إنما نحن فتنة፣ ልታውቅ የሚገባው እኛ ወደ እናንተ የተላክነው ለፈተና ነው። ስለዚህ فلا تكفر፣ እንዳትከፍር ብለው ካስጠነቀቁ በኋላ ነው። እምቢ ብሎ ኩፍርን የመረጠ እንደሆነ ያስተምሩታል። በነገራችን ላይ አሁንም ሳሂሮች እርጉምና የከፋ ሳሂር ካልሆነ በስተቀር የሆነ ነገር ሟርት ስራልኝ ብሎ ቢሄድ አንድ ሰው ሁለት እድሎችን ይሰጠዋል። መጀመሪያ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። እኛ መቼም ሪዝቃችን ስለሆነ ስራችን ስለሆነ አንዴ ስለገባንበት ችግር ሆኖብን ነው ምንሰራው። ስለዚህ ባትሰራው ይሻልሃል፣ ከእምነት ያስወጣሃልና ጀሃነም ያወርድሃልና ምናምን ብለው ያስተምራሉ። ትንሽ የአቅላቸው ጥሩ የሆኑ ሳሂሮች፣ ኃላፊነት የሚሰማቸው ድግምተኞች ያስተምራሉ። እምቢ ካለ አስበህበትና ይሉና ይመልሱታል።
ከዚያም ሁለተኛ ዙር ሲመጣ አሰብክበት ይሉትና አሁንም አስብበት ብለው ይሉታል። በሶስተኛው ዙር ላይ እምቢ ብሎ የመጣ እንደሆነ ይሰሩና ይሰጡታል። ኬት አወክ በሉ፣ በምን አወክ በሉ። በአንድ ወቅት የሆነ ሩቃ በቤተሰብ አካል ላይ እየቀራው አትችለኝም አትልፋ አለኝ። ይናገራሉ አይደል? ሩቃ የምትቀሩ ሰዎች ታውቃላችሁ። አትችለኝምና አትልፋ አለኝ። አይ ኢንሻአላህ እችልሃለሁ አልኩት። ይልቁኑ ብንስማማ አይሻልም አለኝ። የምትፈልገውን ላድርግልህ እንስማማ አለኝ። አይ እኔ ምንም አልፈልግም አልኩት። እኔና አንተ ይልቁኑ እንስማማ። እንዴት ነው የማልችልህ? እኔ ስቀራ እሱም ይቀራል። እንዴት ነው የማልችልህ አልኩት። شوف حبيبي፣ እኔ ቁርአን ሓፊዝ ነኝ አለኝ። ስሜም አብዱልዓዚዝ ይባላል፣ ጂኒ ነው። የ500 ሸይጣኖች እና ጂኒዎች ኃላፊ ነኝ እኔ። ሸኽ እገሌ ጋር ቀራ ነበር አለኝ። የሸኽ ነገረኝ፣ የሚቀራበትን ሀገር ነገረኝ። አካባቢው መንገር አደብ ስላልሆነ ነው። ሸኽ እገሌ ጋር ኪታብ እንቀራ ነበረ። እሳቸው ሲሞቱ ተበተንን። ስንበተን ደግሞ ድግምተኛ እገሌ አገኘን አለ። ያንን ድግምተኛ እገሌ ብዬ ብነግራችሁ ከዛ አካባቢ የመጣችሁ ሰዎች ታውቁታላችሁ። አደብ አይደለም። ቤተሰቦቹ ምናምን ካሉ ቀልብ መሰባበር ስለሚሆን because ሚዲያ ነውና። على كل حال ያ አገኘንና ሰበሰበን ወደኛ አለ። ወደ እነሱ እያገለገልን ነው። እኛ የምንላከው አስቸጋሪ ነገር ካለ ለማስፈጸም ብቻ ነው እኔ የምላከው አለ። ታዲያ ስለው የላከውን ሁላ እየመለስክበት ስታስቸግረው በአራተኛ ዙር እኔን የላከኝ እንዳስፈጽም ነውና እኔን አችለኝም አለ። ለምሳሌ እገሌንና እገሌን ታስታውቃለህ? እገሌና እገሌን የገደልኩት እኔ ነኝ። እገሌና እገሌን በመኪና ያጋጨሁት እኔ ነኝ። እገሌን እንደዚህ ያደረገ የገደልኩት እኔ ነኝ። እማቃቸውን ሰዎች ነገረኝ። እገሌና እገሌ በሞተር ሳይክል ሲሄዱ እንደዚህ እንደዚህ አይነት ቦታ ላይ ተጋጭተው አልሞቱም? አዎ እኔ ነኝ በሲኖ ያስገጨኋቸው ምናምን አለኝ። አውቃቸዋለሁ እነዛን ሰዎች ደግሞ። ስለዚህ አችለኝም አለ። አሁን ቆይ እስቲ እኔና አንተ ቆይ አሁን እልህን ተውና እንግባባ አልኩት። እንትኑ ፊክራው እንዲኖራችሁ እንድትገነዘቡ ስለፈለግኩ ነው እዚህ ውስጥ ምገባው። እስቲ አሁን እኔና አንተ እልህን ተውና እንግባባ። እንዴት ነው የምትሰሩት? አሰራሩ እንዴት ነው? የሸኻችሁስ አሰራር እንዴት ነው? ሸኽ እገሌስ እንዴት ነው የሚሰራው ብዬ እማቆ ሌላ ሸኽ ነበረ። ሁለት ሳሂሮች አሉ እማቃቸው እዛ መንደር ላይ አስቸጋሪ ሆኑ። ሁለቱም ሳሂሮች ይልካሉ፣ መልሳለሁ። እና እስቲ እንዴት ነው አሰራራቸው ንገረኝ አሉ። በክፋት ረገድ ላይ እኔን የላከኝ ሸኽ ይብሳል አለኝ። እንትና ሸኽ እንደው ሻል ይላል አለኝ። እንዴት ብዬ ልዩነትን ስጠይቀው የኛ ሸኽ መተህ ስራልኝ ብለህ ስትለው ይነግርሃል። እንዲህ ነው አደጋ ነው ምናምን ይላል። ግድ የለም ካልከው ይሰራል አለኝ። የእንትና ሸኽ ደግሞ ስራልኝ ብለህ ያልከው እንደሆነ ያመላልስሃል። ሶስት ጊዜ ያመላልስና በሶስተኛ ይሰራልሃል አለኝ። ይህንን ነው አሁን ልነግራቸው የፈለግኩት። Finally ምን ሆነ? የሆነው ሆኗል። ولله الحمد والمنة። ጥሩ ጥሩ መጨረሻው ጥሩ በጥሩ መልኩ አልቋል። አሁን ለማንኛውም ማለት የፈለግኩት ምንድን ነው፣ حتى ሳሂሮች እንኳን እነዛ መላኢካዎቹ ቀርቶ ሳሂሮቹ አቅላቸው ጥሩ የሆኑ ሳሂሮች يعني ሙሉ ለሙሉ ያልወጡ ሳሂሮች وما يعلمان حتى يقولا إنما نحن فتنة فلا تكفر፣ ተው እዚህ ውስጥ አትግባ፣ እኛ ለሰዎች ፈተና የተላክን መላእክቶች ነንና ክህደት ውስጥ ገብተህ ስታበቃ በኋላ ዱንያህንን አኸራንም እንዳትከስር ተው ብለው ያስጠነቅቁና እምቢ ያለውን ብቻ ነበረ የሚያስተምሩት አለ አላሁ ስብሓነሁ ወተዓላ። ፈየተዓለሙን እምቢ ያሉቱ ይማራሉ። ሚንሁማ ከነዚህ ከሁለቱ ከሃሩትና ከማሩት ማ ዩፈሪቁነ ብሂ የሚያለያዩበት የሆነን ነገር በይነ ልመርኢ ወዘውጅህ በሰውየውና በሚስቱ መካከል ላይ የሚለዩበትን የድግምት ስርዓት ይማራሉ። አንዱ ድግምተኛ ወይ መስተፋቅር ነው ወይም መስተጣላትን ነው የሚሰራው። የድግምተኛ ስራ ይሄ ወይ መስተፋቅር ይሰራና ማታፈቅርን እንድታፈቅር ታደርጋለህ፣ ወይንም ማጣላትን ይሰራና የሚፋቀሩ ባልና ሚስቶችን ያለያያል። የድግምተኛ ስራው የሰይጣን አገልግሎቱ ይሄ ነው። ያው ተቃራኒ ነው ማለት። ኢዘን ያንን ያስተምሩ ነበረ። የሚማሩትም በሚስትና በባል መካከል ላይ የሚለዩበትን ድግምት ነበር። وما هم بضارين به من أحد إلا بإذن الله። አያችሁ፣ የትኛውም ነገር ከኔ ፍላጎት ውጭ አይሆንም ብሎ አላህ ደግሞ ጉዳዩን ወደ እሱ አመጣ። وما هم بضارين እነሱ ግን ጎጂዎች አይደሉም አለ። من أحد አንድንም አካል ድግምተኞች ሊጎዱ አይችሉም إلا بإذن الله የኔ መሺአ ካለበት በስተቀር። مثال ألم يسحر حبيبنا المصطفى صلى الله عليه وسلم بشاب يهودي? ነቢዩ صلى الله عليه وسلم የሁዳዊ የሆነ ወጣት ድግምት አልሰራባቸው? ሰራባቸው አይደል? እሺ ነቢዩ ተጎዱ صلى الله عليه وسلم? وما هم بضارين به من أحد إلا بإذن الله የኔ ፍቃድ ካልታከለበት በስተቀር፣ የኔ ውሳኔ ካሌለበት በስተቀር ቢሰሩም ማንንም አይጎዱም አለ አላሁ سبحانه وتعالى። ለወቅቱ ሊታመም ይችላል፣ በወቅቱ ከሚስቱ ጋር ሊለያይ ይችላል፣ ከወቅቱ ምናምን ምናምን። ከዛ በኋላ ዓቂባው ግን የከፋ አይሆንም። ነገራቶች በሙሉ እንዲስተካከሉለት ግን አደርጋለሁኝ መሺአዬ ካለበት አለ። ويتعلمون ይማራሉ፣ ما يضرهم። شوف ደረሩን ወደ متعلم السحر አመጣው አላህ። المسحور به ሳይሆን ሳሂሮች ዘንዳ አመጣው አላህ። ደረሩ ጉዳት፣ የዱንያም የአኸራም ጉዳት የሚደርስበትስ ማን ነው ካላችሁ ሳሒሩ ነው፣ ድግምተኛው ነው እንጂማ ድግምት የተሰራበት ሰውዬ ለጊዜው ሊቸገር ሊታመም የሆነ አደጋ ሊደርስበት ይችላል። በቋሚነት ግን ተጎጂ አይሆንም አለ አላሁ سبحانه وتعالى። ثم قال سبحانه وما يضرهم ولا okay ويتعلمون ما يضرهم ይማራሉ እንደዚህ ድግምተኞች ما يضرهم የሚጎዳቸውን ነገር ولا ينفعهم የማይጠቅማቸውን ነገር ይማራሉ። ولقد علموا لمن اشتراه ما له في الآخرة من خلاق። ولقد علموا ደሞም እኮ አውቀው ነው አለ አላሁ سبحانه። ولقد ይሄ تأكيد ነው፣ قسم ነው። ولقد علموا በእርግጥም ወላሂ አውቀዋል እኮ ምን ያረጋግጥላችኋል አለ አላሁ سبحانه وتعالى። لمن اشتراه ما له في الآخرة من خلاق ይህንን የሚሰራ ሰው የሚያሰራውም ሰው ወጪ የሚያወጣበት ለመማር ብሎ ኪታብ ገዝቶ፣ ለመማር ብሎ እስክሪፕቶ ገዝቶ፣ ለመማር ብሎ ትራንስፖርት ከፍሎ፣ ደሞም ለማሰራት ብሎ ትራንስፖርት ከፍሎ ወጪ አውጥቶ ሲህርን የሚማር or ሲህርን የሚያሰራ ሰው ما له في الآخرة من خلاق አኸራ ላይ ድርሻ የለውም አለ። ምንም ምንም የራሕመት ድርሻ የለውም አለ አላሁ سبحانه وتعالى። لما? لأنه كافر بالله عز وجل. في الدنيا حده القتل وفي الآخرة ليس له خلاق። በዱንያ አንገቱ መውረድ አለበት። ሳሒር ድግምተኛ የሆነ ሰው አንገቱ መውረድ አለበት በዱንያ። በአኸራ ደግሞ የጀነት ተስፋ የራሕመት የአላህን እዝነት ያገኛል የሚል ተስፋ የለውም አለ አላሁ سبحانه وتعالى። ولبئس ما شروا به أنفسهم ምንኛ ከፋ ነፍሳቸውን የሸጡበት ነገር አለ። ولبئس ما شروا به أنفسهم يعني ما باعوا به أنفسهم ነፍሳቸውን የሸጡበት ነገር ምንኛ ከፋ። لو كانوا يعلمون እሚያውቁ ሆነው በነበር አለ አላሁ سبحانه። إذن ሳሒር በየትኛውም እይታ ያየነው እንደሆነ ካፊር ስለመሆኑ እቺ አያ ደጋግማ ነው የተናገረችው። ደጋግማ እላይ ولكن الشياطين كفروا يعلمون الناس السحر ويتعلمون ما يضرهم ولا ينفعهم ما يضرهم في الدنيا والآخرة ولا ينفعهم في الدنيا والآخرة በዱንያም በአኸራም አይጠቅማቸውም። أسألكم بالله ድግምት የሚሰራ ሰው፣ ጠንቋይ የሆነ ሰው መጨረሻው አምሮ የሞተ ሰው ታስታውሳላችሁ? أبدا የለም። ተውበት አድርጎ እስካልተመለሰ ድረስ አሟሟቱ የከፋ ነው የሚሆን። ዓቂባውን አላህ አበላሽቶት ነው የሚገለው። ለምን ያልክ እንደሆነ የትኛውም ሟርተኛና ድግምተኛ የሆነ ሰው ከአምላክ ጋር ምንም አይነት ግንኙነት የለውም። ከሰይጣን ጋር ነው ግንኙነቱ፣ ከሰይጣን ጋር ነው ስምምነቱ። አንድ ሰው ድግምት ሊማር ዘንዳ ሰይጣን ያዘዘውን ነገር መተግበር መቻል አለበት። ለምሳሌ ሰይጣን ያ ከዛ ሰው ጋር ስንማማር፣ ቅድም ካልኳችሁ ጓደኛዬ ጋር ወዳጄ ጋር ስናወራ፣ እሺ አንድ ሰው ሲህር ለመማር ከፈለገ ምንን መሆን እንዳለበት ታውቃለህ አለኝ። ሳሂሩ ያ የሚያስተምረው ሳሂር የሚያዘውን ነገር ማድረግ አለበት። ለምሳሌ አልኩ፣ ለምሳሌ ቁርአን ቅደድና ሽንት ቤት ገብተህ ተጸዳዳበት ሊለው ይችላል አሉ። ለምሳሌ የሴትን የወር አበባ ደሟን አምጥተህ ስታበቃ በሱ በመድ ቁርአን ጻፍበት ሊለው ይችላል አሉ። ለምሳሌ ቁርአን ውሰድና ሽንት ቤት ውስጥ ጣል ሊለው ይችላል አለ። ለምሳሌ ነቢዩን ስደብ ሊለው ይችላል አለ። ብዙ። ይህንን ደግሞ ኢማሙ ዘሀቢዩ ረሕመቱላህ ዐለይህ፣ ኢብኑ ከሲር ረሒመሁላህ እቺን አያ ሲያብራሩ ብዙ ቂሳ አሁን ባልኳችሁ መልኩ አምጥተዋል። አንድ ሸኽ፣ የመዲና ታላቅ ሸኽ አብዱልሙሕሲን አልበድር ነው ምናምን የሚባሉ ሸኽ፣ እሳቸው ሲናገሩ በቃ የሰማኋቸው አንዱ ተውበት አድርጎ መጥቶ የነገረኝም በቀጥታ ልንገራችሁ አሉ። ለደረሶች በቀጥታ ልንገራችሁ አሉ። አንድ ድግምተኛ ዘንዳ ሄድኩኝና እኔ አንተን መሆን እፈልጋለሁ፣ ምንድን ነው የምትረዳኝ ብዬ አልኩት አለ። እኔን መሆን ትፈልጋለህ? አዎ። ነገ ትሆናለህ ከፈለግክ አለኛል። እኔም ማዝህን ነገር ብቻ አድርጋለኝ አለ። አድርጋለው አለ። በቀጥታ የነገረኝን ሳልጨምር ሳልቀንስ ነው አለ። እኔም የሰማሁትን ሳልጨምር ሳልቀንስ አማና ነው የምነግራችሁ። እኔም ምልህን ብቻ ታደርጋለህ አለኝ አለ። እሺ ስለው ሰፊ ሻጢዕ አልባሕር፣ ያኒ ባህር ዳርቻ እንደዚህ እንደዚህ ባህር ዳርቻ ትሄዳለህ። እዛ ሄደህ እገሌ ብለህ ተጣራ። የጂኒ ስም ነገረውና እገሌ ብለህ ተጣራ። ያ አጋንንቱ በጣም የሚያስፈራ እንስሳ ሆኖ ከባህር ውስጥ ይመጣላል። መጥቶ የሚያዝህን ነገር እሺ ብቻ ነው የምትለው። እምቢ የሚል ነገር ካልኮ በራስህ ላይ ወስነሃል ማለት ነው፣ አትፈልግም ማለት ነው አለኝ አለ። እረ እሺ ነው የምለው ብዬ ሄድኳል። ያለኝን ተጣራው። በጣም የሚያስፈራ ግዙፍ የሆነ እንስሳ ከባህሩ ልክ እየዋኘ መጣና በስሜ ጠራኛል። አንተን አሁን የጠራኸኝ እገሌ አለኝ አለ። አዎ እኔ ነኝ ብዬ ስለው እሺ እንደዚህ እንደዚህ ፈልገህ ነው የመጣኸው አለኝ። አዎ አልኩት። እሺ አሁን እኔ የምልህን እሺ እሺ ትለኛለህ፣ እምቢ የለም አለኝ። እሺ ሀያ ቀጥ የመጀመሪያው ነገር እምልህ ከዛሬ ጀምሮ ሰላት መስገድ ታቆማለህ አለኛል። አይሆንማ፣ إياك نعبد وإياك نستعين እና ሳሂር አይሆንም። እንደዚህ አለ። ኦ እሱንማ ማቆም ይከብደኛል ስለው በጣም እንጣጥ ብሎ ጮኸብኝና አስደንግጦኝ ተመልሶ ባህር ውስጥ እየዋኘ ይሄዳል። ከዛ ተመልሼ ወደ ቤት መጣሁ። ተውበት አድርጌ ምናምን ሰላት ውስጥ ስላደግኩኝ አለ ሰላት ተው የሚለው ለእኔ ሞት ነበር አለ። እዛ ሸኹን ከዕለታት አንድ ቀን አገኘሁት፣ ሊያስተምረው የነበረውን ሳገኘው ወይኔ አዋረድከኝ አደለ፣ አንተ አጋጨኸኝ አደለ፣ ያላቅምክ ሄደክ ብሎ ጮኸብኝ አለኛል። ማለት የለም ጮኸብኝ፣ የማይሆን ሰው ልከ እንዴት እንደዚህ አይነት ሰው ሳታጠና እንዴት ትልካለህ ብሎኝ ተጣላን፣ ስንት ነገር ተፈጠረ መካከላችን ላይ አለኛል። አሁን ይህን ምሳሌ ለምን አመጣሁላችሁ? ኢብኑ ከሲርም በዚህ ዙሪያ ላይ መሰል ቂሳ አብራርተዋል። የዚህን ተፍሲር በደንብ አድርጋችሁ እዩ፣ ታገኙታላችሁ። ኢብኑ ከሲር የተናገሩትን ረሕመቱላሂ ዐለይህ። ለምን አመጣሁት ያልኳችሁ እንደሆነ አንድ ሰው ጠንቋይ ወይንም ድግምተኛ ሊሆን ዘንዳ ጂኒው የሚያዘውን ነገር መፈጸም አለበት። ምን እንደሚያዘው አይታወቅም። የሚያዘው ነገሮች ግን ኩፍርና ዙሪያ ላይ ያሉትን ነው የሚያዘው። ያንን ነው እኛ ኧረ ኪታብ ገላጭ እኮ ነው፣ የበላኸው የጠጣኸው አይቀር እንደ ሁሉን ነገር እኮ ነው የሚነግሩ ቤት የደበቅከው ሳይቀር ብለን አድንቀነው እንመጣለን። ኪታብ ግብዳ ኪታብ ከፍቶ እንላለን፣ አረብኛ ስለሆነ ስለማይገባን ማለት። እሺ ለማንኛውም نعود። فنرى خلقا كثيرا من الضلال يدخلون في السحر። በጣም ብዙ ሰዎችን ድግምት ውስጥ ሲገቡ እናያቸዋለን። ለመማር ወይንም ለማሰራት ሲገቡ እናያቸዋለን አሉ። ويظنون حراما فقط، ويظنونه حراما فقط የሚመስላቸው ሲህር ብሎ ማለት ሐራም ብቻ ይመስላቸዋል። ኩፍር መሆኑ አይገባቸውም። ሐራም መሆኑ ራሱ በቂ አይደል? ኩፍር ባይሆን እንኳን ኩፍር ነው። ሐራም መሆኑ ራሱ ቀላል እኮ አይደለም ለሙእሚን። ሐራም በስሎ የምታችለዋል። وما يشعرون أنه الكفر ክህደት መሆኑን አያውቁትም። فيدخلون في تعليم السيمياء። ሰይሚያ አረብኛ ቋንቋ አይደለም። ቋንቋይቱ የአጀም ቋንቋ ናት። ሲህር አሰራርና አማማር ሰይሚያ ይባላል። በሳቸው ዘመን ያንን ተጠቅመውት ነው ሸኹየው። وعملها ያንን መማማርና መተግበር ውስጥ ይገባሉ። ሐራም ብቻ መስሏቸው፣ ሐራም ግን አይደለም፣ ኩፍር ነው አሉ። وهي محض السحر። ይሄ ሰይሚያ የሚባለው የሲሕርን አሰራር የድግምትን አሰራር ነገር እንማ ብሎ ማለት በራሱ ሲሕር ነው። ባትሰራው እንኳን ሲሕር ነው። ድግምተኝነትን መማር ራሱ ድግምት ነው። وفي عقد الرجل عن زوجته وهو سحر። ለምሳሌ አንድ ባል የሆነ ሚስቱን ልብ አልሰጥህ ብላ አለችው። ሄዶ ድግምተኛ ዘንዳ ሚስቴ ከኔ ጋር ያላት አላቃ ወይንም ግንኙነት አናሳ ነውና እንዲሁ እንድታፈቅረኝ ምን ትረዳኛለህ ብሎ ቢለውና ያ ድግምተኛ ህርዝ ነገር ሰርቶ ቢሰጠው ሲሕር ነው፣ ይሄ ደግሞ ኩፍር ነው ነው እያሉ ያለው። ያ ጀማዓ፣ በዚህ ዙሪያ ላይ ብዙ ቂሰሶችን ልነግራችሁ ይችላል። የቅድሙ ጓዴ እገሌን ታውቀዋለህ አይደል? በጣም ምሁር lecturer ሰው ነው። እገሌን ታውቀዋለህ አይደል? አዎ አለ። እኔ እኮ ነኝ ያሳበድኩት አለ። ለምን አልኩት። ሚስቱ መስተፋቅር አሰርታበት አለኝ። እህ ታዲያ መስተፋቅር አዋዳቸው እንጂ ለምን ታሳብደዋለህ ስለው እምቢ አለ። ያችኛዋን ሚስቱን እንዲለቅ ነበር ያሰራቸው፣ እሱ እምቢ አለ። አለቅ ያለ ጊዜ ጭንቅላቱን ድው አረኩለት አለ። ያ ሰውዬ ምሁር ነው፣ መንገድ ላይ እየጨፈረ ምናምን ነው የሚሄደው። والعياذ بالله ከባድ። إذن ሚስትየው እንድትወደው ብሎ መስተፋቅር ቢያሰራ or ባልየው እንዲወዳት ብላ መስተፋቅር ብታሰራ وهو سحر ድግምት ነው፣ ምንም በለው ምን አለ። وفي محبة الرجل للمرأة وبغضها ሚስትየው እንድትወደውም ይሁን እንድጠላው ቢሰራም ያው ነው። وأشياء ذلك وأشباه ذلك መሰል ነገሮች በሙሉ بكلمات مجهولة። የሚገርመው ደግሞ ድግምተኛ ድግም ሲሰራ بكلمات مجهولة። በሚዲያም አፍሪካ ቲቪም ላይ የምትከታተሉኝ፣ አሁንም እንደዚህ live የምትከታተሉ ወንድምና እህቶች፣ እቤታችሁ ላይ ለልጄ ለከብቴ ለምናምኔ ብላችሁ አሰርታችሁት የመጣችሁት ድሮ የተሰራ በጃሂልያው ዘመን የተሰራ ህርዝ ቤታችሁ ላይ or ጎረቤት ላይ ካለ ቀስ ብላችሁ ክፈቱትና እዩት። بكلمات مجهولة ብሎ ማለት ነው። كلمة مجهولة لا يعرفها ولا يقرأها أحد إلا الساحر وشيطانه። ሁለቱ ብቻ ናቸው ሊያነቡት የሚችሉ። ብዙ ጊዜ ለመቅራት ሞክረናል፣ አይነበብም። እንግሊዘኛ ነው አትለው፣ ጃፓንኛ ነው አትለው፣ ፈረንስኛ ነው አትለው፣ ቻይንኛ ነው አትለው፣ አረብኛ ግራ የተጋባ። ታዲያ ምንኛ ነው ያልክ እንደሆነ ሸይጣንኛ ብቻ ነው። بس اقرأوا شوفوا جربوا። አሁን እምላችሁ ልትረዱ የፈለጋችሁ እንደሆነ بكلمات مجهولة የማይታወቅ በሆነች አጻጻፍም أكثرها شرك وضلال። ይሄ አብዛኛው ንግግሩ በሙሉ ሽርክና ضلال ክደትና ጥመት ብቻ ነው። ቁርአን ነው ብሎ ነው የሚሰጠው ድግምተኛው፣ ያ ሟርተኛው ጠንቋዩ ሲሰጥ ቁርአን ነው። ምንድን ነው ተህሊል ልክተብልሽ or ልክተብልህ ምናምን ነው የሚለው። አያተል ኩርሲ ልክተብል አለ። አያተል ኩርሲም አይደለም ምንም አይደለም። እዩት አያተል ኩርሲ ቁርአንንና እሱን አስተያየቱ ግን ሊመስል ዘንዳ አሊፍን እዚህ ጋር ያስቀምጣትና እመሃል ላይ Z X ምናምን ምናምን ጅንኛውን ይጽፍና እመሃል ዛር ላይ ሄዶ ደግሞ ባን ያስቀምጥና ባን ደግሞ ጥልፍልፍ ያረጋትና ወው ያረጋትና ሚም ያረጋትና ግራ ያጋባሃል። ግራ ስለገባው إذن ምንም የማይባል ግራ የሚገባ ነው። ታዲያ ምን ይሁን እንዲህ አይነቱ ምንድን ነው ሕክሙ ያላችሁ እንደሆነ وحد الساحر አሉ ሸኹየው القتل።
የድግምተኛው ብያኔ ሕክሙ ምንድን ነው? ምን ይደረግ ከተባለ ቀትል ነው፣ አንገቱ መውረድ አለበት። قال العلماء الساحر لا يستتاب፣ الساحر لا يستتاب، الزاني يستتاب، تارك الصلاة يستتاب، المشرك يستتاب، والكافر يستتاب. أي أحد يعمل كبيرة من الكبائر فيستتاب، له مجال። የትኛውም አካል የትኛውንም ወንጀል የሚሰራ
ተውብት ይባላል። ለምሳሌ ሰላት የተወ እንደሆነ እንደርስበታለና ተውብት ይባላል። እምቢ ያለ እንደሆነ ሶስት እድል ይሰጠውና ነው በአራተኛው አንገቱ ይውረድ የሚባለው።
ቢከፍር አንድ ሰው ሙርተድ ቢሆን ተውብት ይባላል። እምቢ ያለ እንደሆነ ሶስት እድል ተሰጥቶት፣ I mean ሁለት እድል ተሰጥቶት በሶስተኛው ነው አንገቱ ይውረድ የሚባለው። أما الساحر فلا يستتاب፣ የተውበት እድል የለውም። بمعنى አላህ ይቅር አይለውም ማለት ነው? No፣ አይደለም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء፣ الشرك دون ذلك، السحر دون ذلك የሚለው ውስጥ ይገባል። إذا تاب تاب الله عليه። ከሲሕሩም ቢሆን ይቅርታ ጠይቆ ከተመለሰ አላህ ይቅር ይለዋል። لا يستتاب ብዬ ስል ዑለማዎች ብለው ሲሉ عند الله አላህ ይቅር አይለውም ማለት ሳይሆን ولكن الحاكم وولي الأمر لا يستتيبه፣ ተውበት አድርግ ብሎ የተውበትን እድል አይሰጠውም። إذا كان ساحرا أو كاهنا، وخاصة الساحر፣ ካሂን እንኳን ከዛ ወረድ ያለ፣ ጠንቋይ ወረድ ያለው ድግምተኛ ደረጃ የደረሰ እንደሆነ የተውበት እድል አይሰጠውም፣ አንገቱ ይውረድ ነው የሚሉት ዑለማዎች። لأنه كفر بالله أو ضارع الكفر أو مضارعة ነው አይደል የሚለው እናንተ? ሙዳረዓ ወውን ሚሙን አጥፏት። أو ضارع الكفر ወይንም ወደ ክህደት ለመሄድ ዳድቶታልና يعني ወደዛ እየሄደ ነው ያለው። ይሄ አባባል ልክ አይደለም ይላሉ አባባል ዑለማዎች። لما ولكن الشياطين كفروا ብለዋል። ነቢዩ صلوات ربي وسلامه عليه ካፊር ብለውታል። ضارع الشرك كفر ለምን እንላለን? ኩፍር ውስጥ ሊገባ መንገድ ገብቷል ወሩ እንደዛ no፣ እንደዚህ ያለን እንደሆነ بين وبين ያለው ማለት no። إذا كان ساحرا فهو كافر፣ ضارع الكفر ብለን ለምን እንላለንና ይሄ አባባል ስህተት ነው እና ሸኹየው ለምን እንደጨመሩት አናቅም ይላሉ ሻሪሖች። على كل قال النبي صلوات ربي وسلامه عليه اجتنبوا السبع الموبقات فذكر منها السحر፣ ሰባት አጥፊ የሆኑ ነገሮችን ተጠንቀቁ ብለው ውስጥም ድግምትን ጠቅሰዋል። والموبقات أي المهلكات አጥፊ የሆኑ ማለት ነው። فليتق العبد ربه፣ ባሪያ የሆነ ሰው ጌታውን ሊጠነቀቅ ይገባል። ولا يدخل فيها፣ እሷ ውስጥ እንዳይገባ፣ ድግምት ውስጥ እንዳይገባ፣ ማሰራትም መማር ውስጥም እንዳይገባ። እምቢ ካለሳ يخسر بها الدنيا والآخرة፣ ዱንያውንም አኸራውንም ይከስርባታል የገባ እንደሆነ። لما ያልክ እንደሆነ ሲሕር ኩፍር ነው ብለናል። ካፊር ከሆነ لا يستفيد في دنياه ولا يستفيد في أخراه፣ ዱንያም ላይ አይጠቀም፣ አኸራም ላይ አይጠቀምም። ዱንያ ላይ የተውበት እድል የለውም፣ አንገቱ ይውረድ ተብሏል። አኸራ በሚሄድበት ጊዜ ተውበት ያላደረገ እንደሆነ ጀሃነም ሊወርድ ነው። وما هم في الآخرة من خلاق ብለዋልና አላህ وما لهم في الآخرة من خلاق ብለዋልና وما لهم في الآخرة من خلاق ስብሎ ስላል ثم قال وجاء عن النبي صلى الله عليه وسلم قال حد الساحر ضربة بالسيف። ከነቢዩ صلوات ربي وسلامه عليه በተገኘ ሐዲስ حد الساحر የሳሒር ሐዱ እሱ ላይ የሚወሰንበት ውሳኔ ضربة بالسيف በሰይፍ አንገቱ ይቀላን የተባለው። والصحيح أنه من قول جندب። ይህን ሐዲስ አባባሉ የጁንዱብ ነው እንጂ መውቁፍ ነው፣ እሳቸው ዘንድ አልደረሰም፣ የሰሓቢይ አባባል ነው ብለዋል ሸኹየው رحمة الله عليه። የእሳቸውም የጁንዱብን ቢሆን ሸይኹል አልባኒ رحمه الله ሰሒህ ነው ብለውታል። ለማንኛውም وعن بجالة بن عبدة أنه قال أتانا كتاب عن عمر رضي الله عنه፣ ከዑመር ዘንዳ አንድ ጊዜ መጽሐፍ መጣልን። قبل موته بسنة፣ ዑመር ከመሞታቸው በፊት አንድ ዓመት ሲቀራቸው መጽሐፍ መጣልን፣ يعني ደብዳቤ መጣልን። ይህ ደብዳቤ መልእክቱ ምን ነበር የሚለው? أن اقتلوا ግደሉ፣ كل ساحر وساحرة፣ ሁሉንም ድግምተኛ ሴትም ድግምተኛ ወንድም ያለ እንደሆነ የሁሉንም አንገት አውርዱ የሚል ትዕዛዝ መጣልን። ኡመራዎች ዘንዳ ዑመር رضي الله عنه وأرضاه እሳቸውን ተክተው እንዲሰሩ ሻም፣ ግብፅ፣ ሶሪያ ምናምን ልከዋል አይደል? ከነሱ ውስጥ አንዱ ዘንዳ ደብዳቤ ላኩ ዑመር፣ አንገት አውርዱ አሉ። ሐፍሳም رضي الله عنها وأرضاها የድግምተኛ አንገት እንዲወርድ ሁክም ሰጥተው ሲያበቃ የድግምተኛ አንገት ወርዷል። وعن وهب بن منبه قال قرأت في بعض الكتب፣ አንዳንድ መጽሐፎች ላይ አንብቤ ያለሁኝ አሉ ወህብ ብን ሙነብህ እንዲህ ይላሉ፣ قرأت في بعض الكتب يقول الله عز وجل፣ يعني ባለፉት መጽሐፎች ማለት ነው፣ لا إله إلا أنا፣ እንደው ከኔ በስተቀር ሌላ አምላክ ባሌለብኝ አምላክነቴ እምላለሁኝ አለ አላህ። ليس مني ከኔ አይደለም፣ من سحر፣ አላህ እኮ ነው የሚለው፣ ድግምት የሰራ ከኔ አይደለም ብሏል አላህ። ከሱ ካልሆነ يعني ረሕመቴ አያገኘውም፣ ካፊር ነው ማለት እኮ ነው። ثم قال أو من سحر له፣ ወይንም ሲህርም የተሰራለትም እንደዛው፣ ሲህር የሰራ ወይንም ሲህር የተሰራለት፣ ولا من تكهن፣ ድግምት ጥቅምት ሚን ጠንቋይ ቤትም ሄዶ ያስጠነቆለ፣ ولا من تكهن له፣ የተጠነቆለለትም። እኔ በቀጥታ ሄጄ አላስጠነቆልኩም። والعياذ بالله የሆነ ሰው ጓደኛ ሄደና or ቤተሰብ አካል ሄደና እስቲ ለመሐመድ ኪታብ ግለጡለት አለ። إذا رضيت بذلك لست من الله ومع الله سبحانه وتعالى፣ ከ الله سبحانه وتعالى ጋር አይደለሁም፣ የአላህ ረሕመት አይመለከተኝም የተስማማው እንደሆነ ማለት አላህ ይጠብቀንና። ولا من تطير፣ እድልንም ገድንም ያየ። ገድ ማለት በወትሮ ዘመን እኮ ነበረ በየቤታችን ቡና ከተጠጣ በኋላ እስቲ የጠጣሽበትን ቡና እስቲ ድፍት አድርጋ እስቲ ይልኝ ትላለች። አየሾችን መንገድ አየሻት፣ እንደዚህ ያለችው አይተጥመለመለችው ረጅም ዕድሜ ያለሽ፣ በዚህና በዚህ በኩል ደግሞ ያለውን መንገድ አየሽ፣ እኚህ ልጆችሽ ናቸው፣ ይሄኛው ባልሽ ነው። እና ለሃ አተላ ውስጥ ባል፣ አተላ ውስጥ ልጅ፣ አተላ ውስጥ ሪዝቅ፣ አተላ ውስጥ እድሜ፣ አተላ ውስጥ أين العقل? ما تطير أو ولا من تطير له፣ ገድም የታየለትም እንደዛው፣ ራሱም ገድ ያየ ራሱም ገድ የታየለት። ስለ ገድ ባለፈው አስተምሬያቸዋል። وعن علي بن أبي طالب رضي الله عنه قال قال رسول الله صلى الله عليه وسلم ثلاثة لا يدخلون الجنة፣ ሶስት ሰዎች ጀነት አይገቡም ብለዋል ነቢዩ አሉ። አልይ ናቸው የሚሉት رضي الله عنه። አንደኛ مدمن خمر፣ ቢመከር ቢዘከር እምቢ ብሎ ከሱስ አልወጣ ብሎ ያለ፣ مدمن خمر፣ ከመጠጥ ከአስካሪ መጠጥ አልወጣ ብሎ እምቢ ያለ የገረረ አሉ። አስካሪ ማለት ምን ማለት? አቅልን ወፎፍ የሚያረግ ማለት ነው። አቅልን የሚያስት ማለት ነው። አቅልን የሚያስት ዋናው የሚጠጣው ኸምር ሲሆን ዙሪያ ላይ ያሉ ደግሞ ሌሎችም ሙኸምር የሆኑ አቅልን የሚያስቱ ነገሮች አሉ። ስንጠቀማቸው ከነበርክበት ማንነት ወደ ሌላ ማንነት የሚቀይር ነገር በሙሉ ኸምር ይባላል። ከነበርክበት ማንነት ወደ ሌላ ማንነት ሙሉ ለሙሉ የሚቀይር ከሆነ ኸምር ይባላል። ልናገር እ እንጣላለን? አንጣላም አይደል? አይ አንድ ቂሳ ልነግራችሁ ብዬ ነው። እኛው መንደር ነው፣ እኛው መንደር ነው። እውነተኛ የተከሰተው ነገር ነው። አንዱ መጥተው ለዱዓ ተጠሩና እንደው ፍት ብትን ብለዋል። ዱዓ ላይ ናቸው። ከዛ ሽንት ቤት ገቡ። ሽንት ቤት ገብተው ጧራ አድርገው ወጡ ጨርሰው። ከዛ አልተመቻቸውም። ፓንታቸው አካባቢ አልተመቻቸውም። ሰውየው ምንድን ነው ግራ ገባው። ከዛ ትንሽ ቆየና ቤቱ የበረኪና ሽታ አወደው። በበረኪና ጧራ አድርጎ ወጥቶ በረኪና መሆኑን እንኳን አላወቀውም። ልክ ነው አቅሉ፣ ልክ ነው አቅሉ። እዚህ ደረጃ በረኪናንና ውሃን የማያስለይ ምርቃና ስካር ነው። በቃ በረኪና አይደለም ጧራ አድርገህበት። ይሄ እውነተኛውን ክስተት እኮ የምነግራችሁ እንደው አደብ አይደለም እንጂ ሸኹየውን ራሱን አምጥቼ ያሳያችሁ ነበረ። አንድ ቀን በረመዳን ሰብሰብ ብለው ሀድራ ላይ ናቸው፣ ዱዓ ላይ ናቸው። ቀይረን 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 ይላሉ ዱዓ ላይ።
አንደኛው ከመሃል ተነሳና ለሽንት ወጣ። የሉም፣ ቀይረን ቀይረን ትልቅ ብለዋል። ከሽንት ወጣና ተመልሶ ሲመጣ ዞር ብሏል አይደለ? ቤቱ ጠፋበት። ቤቱ ጠፋበትና room ኦች አሉ። አንደኛዋ room ዘው ብሎ ሲገባ ብዙ ገራባ ተቀምጦላቸው ፍየሎች እየበሉ ነው። እርቅ ተቀየሩ እንዲህ አለ። ዱዓችን ሰራ እንዴ ተቀየሩ እንዴ አለ። እኔ ብቻ ነኝ እንዴ ቀረሁት አለ። ከዚያ እንዲህ ሲያይ ፍየል ጺም አላት አይደለም? አንተ እንድሪስ አይደለ አውቄ አለው። እሺ ለቻሌ እንደኔ ከዚህ አልፈን አናወራም፣ ዳግም እንዳይመጣ እንዳትሉ። على كل حال ثلاثة لا يدخلون الجنة مدمن خمر ቢመከር ቢዘከር አስካሪ መጠጥ አልተው ብሎ ያለ ሙስሊም ጀነት አይገባም። وقاطع رحم ዝምድናን ቆራጭ የሆነ። በኸምር ዙሪያ ተደጋጋሚ ሙሓደራዎች፣ ተደጋጋሚ ኹጥባዎች፣ ተደጋጋሚ አስተምሮዎች ያስፈልጋሉ። ቅያም ሲቃረብ ሐላልን ሐራም የሚያደርጉ ሰዎች ይመጣሉ ብለዋል። ሜታ I mean ምንድን ነው? ሶፊ አይደል? ባቲ ነው ሶፊ ማልታ አይደል? አይ በቃ አሁን ሶፊ ማልታ ኧረ አስካሪነት እኮ የለውም ምናምን ብሎ ሙስሊሙ ሲጠጣ ታያለህ። ኧረ አለው። አይ እንትኑ ትንሽ ነው ይልሃል። ኒኮቲኑ ውስጡ ላይ ያለው አነቃቂው ነገር ትንሽ ነው ይልሃል። يا حبيبي ይሄ ነገር ሐራም ከሆነ እችም ጠብታ ሐራም ናት። ሽንት ለምሳሌ ነጃሳ ነው አይደል? ቢፈናጠር አይ ብዙ አልነካኝም ምናምን ብለን እንሰግዳለን በልብሳችን። በቃ ሐራም ትንሹም ትልቁም ሐራም። فلذلك ቅያም ሲቃረብ እንደዚህ አይነት ሰዎች ይመጣሉ ስለተባለ ሙስሊሙ ማህበረሰብ ደግሞ ሳይታቅ እንዳይዘናጋ መስሎት እንዳይገባ ተደጋጋሚ አስተምሮች፣ ማህበራዊ የሚመለከቱ ነገሮች በዚህ ዙሪያ ላይ ተደጋጋሚ አስተምሮች ያስፈልጋሉ ነው። ለማንኛውም ቃጢዑ ረሒምም በዛው ዙሪያ ላይ ዛሬ ዝምድና የተቆራረጥንባቸው ነገሮች ተራ ናቸው። በዱንያ ጉዳይ እዚህ ግባ በማይባል ጉዳይ ወንድም ወንድሙን፣ አጎት ወንድሙን ልጅ፣ አክስት ምናምን፣ እህት እህቷን፣ በል ወላጅ ከልጅ ጋር የማይነጋገር ተቆራርጦ ተኮራርፎ የሚኖር ሞልቷል። قاطع الرحم لا يدخل الجنة እያሉ ነቢዩ صلوات ربي وسلامه عليه። ومصدق بالسحر ሶስተኛው ሲሕር፣ ሳሒር የሆነ ነገር ነግሮ ሲያበቃ ሐቅ ነው ብሎ ያለ እሱም ጀነት አይገባም አሉ ነቢዩ صلى الله عليه وسلم። ስለዚህ ጥንቃቄ ይፈልጋል ነው። عن ابن مسعود رضي الله عنه مرفوعا ከእብኑ መስዑድ መርፉዕ አድርገውታል ወደ ነቢዩ። قال الرقية والتمائم والتولة شرك አሉ። الرقية رقية الجاهلية، أما الرقية الشرعية فهي جائزة። ሩቅያ ሁለት አይነት ነው። رقية الجاهلية ورقية شرعية። رقية الشرعية وهي بكتاب الله وأذكار التي علمنا رسول الله صلى الله عليه وسلم። ቁርአን፣ አዝካር ምናምን የምንላቸው ሩቅያ ነቢዩ صلوات ربي وسلامه عليه ሩቅያ ያደርጉ ነበር። هذه رقية شرعية وهي المطلوبة። ሁለተኛው የሩቅያ አይነት ደግሞ رقية الجاهلية፣ ሩቅያ ጃሂልያ የሆነው ይሄም ሽርክ ነው። ተማኢም ወቲወላ ብሎ ማለት፣ ተሚማ ብሎ ማለት አንገት ላይ የሚጠለጠል ህርዝ ብለን የምንለው ማለት ይሄ بزعم أنها ترد العين والحسد والشياطين والجان ጂኒን፣ ሲሕርን፣ ዓይንን ታርቃለች በሚል አንገት ላይ፣ ልጆ እጅ ላይ وكذلك እንስሳዎች ላይ ምናምን የምናንጠለጥላቸው ነገሮች በሙሉ ሳናቃቸው ወደ ሲሕር ወደ ሽርክ ይዘውን እየሄዱ ስላለ ልንጠነቀቅ ይገባል። ወቲወላ መስተፋቅርና መሰል ያልኳችሁ ቅድም ያብራራሁት ነገር ማለት ነው። ሚስት ባሏን እንድትወድ ባል ሚስቱን እንዲወድ ተብሎ የሚሰሩ ነገሮች በሙሉ ሽርክ ናቸው። قال الإمام الخطابي رحمه الله أما إذا كانت الرقية بالقرآن ወረድ በሉና ስላብራራሁት ቃላቶች ናቸው።
أما إذا كانت الرقية بالقرآن በቁርአን የሆነች እንደሆነ ሩቅያይቱ أو بأسماء الله تعالى ወይንም በ الله سبحانه وتعالى ስሞች ከሆነ فهي مباح እሱማ የተፈቀደ ነገር ነው። لأن النبي صلى الله عليه وسلم كان يرقي الحسن والحسين، يرقي الحسن والحسين ሩቅያ ያረጉ ነበረ ለሐሰንና ሁሴን። فيقول أعيذكما بكلمات الله التامة በ الله سبحانه وتعالى ሙሉ በሆኑ ቃላቶቹ يعني በቁርአን በዱዓው በምኑ አስጠብቃችኋለሁኝ። من كل شيطان وهامة ሁሉም ጎጅ ከሆኑ ሸይጣኖች በሙሉ በ الله سبحانه وتعالى ስምና ቃላቶቹ አስጠብቃችኋለሁኝ። ومن كل عين لامة የትኛውም አጥፊ በይ ከሆነችም አይን በሙሉ በ الله سبحانه وتعالى እንድትጠበቁ አረጋለሁኝ፣ ዱዓ አረግላችኋለሁኝ አሉ። አሁን መቋጫው ላይ العين اللامة አይን የሚለው ላይ ዘመንን ብለን የምንል ሰዎች አይን የሚባል ነገር እንኳን የለም ዝም ብሎ ነው ብለን እንላለን። ከወረድን ደግሞ ለትንሽ ለትንቁ አይን እየፈራን የአይን መድኃኒት እያልን ቁራቁምቦን በሙሉ ልጆቻችን ላይ፣ ራሳችን ላይ፣ ምናምን እንስሳቶቻችን ላይ፣ መኪናችን ላይ፣ ቤታችን ላይ አዲስ ነገር አይን ውስጥ ይገባብናል ብለን በምንሰጋቸው ነገሮች ላይ ሁላ እናንጠለጥላለን። አልዐይኑ ሐቁን ብለውሃል። አይን የሚባለው ነገር እውነት ነው፣ አይዋሽም። ይሄ ዘመንኩኝ እስላም ጋር አብረህ ነው የምዘምነው። ከኢስላም የበለጠ ከኢስላም አስተምሮ የበለጠ የዘመነ ነገር የለም። መዘመናችን እዛ ውስጥ ነው። እሱን ልክ አይደለም ብለን ያመንን እንደሆነ አላወቅንም፣ ገና ነው፣ አልነቃንም። እንኳን ልንዘምን አልነቃንም። ስለዚህ በኢስላም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አልዐይኑ ሐቁን አይን የሚባለው ነገር እውነት ነው። ወለው ካነ ሸይኡን የስቢቁ ቀደረ ላሂ የአላህን ውሳኔ የሚቀድም ነገር ኖሮ በነበር ለሰበቀ ልዐይኑ አይን በቀደመ ነበረ አሉ። አያ የአላህ ውሳኔ እማይሞት በሆነ ነገር እንዲሞት ሚሆን ሆኖ በነበር እማይታመም እንዲታመም ከአላህ ውሳኔ ውጪ የሚሆን ኖሮ ነገር ኖሮ በነበር የትኛውም ነገር የአላህን ውሳኔ ሊቀድም የሚችል ነገር የለም። አይን ግን ሊቀድም ይሞክር ነበረ፣ አይቻልም እንጂ አሉ ሰለላሁ ዐለይሂ ወሰለም። ስለዚህ አይን ሐቅ ነው። تدخل الرجل القبر والإبل القدر في القدر كما قال النبي صلى الله عليه وسلم። አይን የሚባለው ነገር ሰውየውን ቀብር ውስጥ ግመሉን ድስት ውስጥ የሚያስገባ ነገር ነው አሉ በሚገባን አማርኛ። ስለዚህ እንስሳቶቻችንን አይን ይጥላቸዋል፣ ልጆቻችንን አይን ሊበላቸው ይችላል። ምንድን ነው ያለው? ለማ ሰሚዑ ዚክረ ምንድን ነው ቁርአኗ አያ? ወኢን የካዱ ለዚነ ከፈሩ ليزلقونك بأبصارهم ማለት ያ ሙሐመድ شوف ነቢዩን እኮ ነው صلوات ربي وسلامه عليه። እነዛ ከሃዲያኖች ከጅለውና ተጠግተው ነበረ፣ በአይናቸው አንዠላጠው ሊጥሉክ አላቸው። ከዕለታት አንድ ቀን የመካ ሙሽሪኮች ይሄ ሙሐመድ ክስተቱ የሰበበ ኑዙሉ ይህ ሙሐመድ አልቻልነው፣ ስለዚህ ምን እናድርገው አሉ። ለምን አናስበላውም አሉ። በምን በቡዳ ለምን አናስበላው? ማን አለ እሱን የሚችል? አያገል የሚባል ሰው አለ። በአይን እሱን የሚመስል የለምና በእሱ እናስበላዋል። ታዲያ እንዴት ነው አሰራሩ? እንዴት እናምጣው አሉ። እሱ አሰራሩ ይከፈለውና የሆነ ከፍተኛ አደጋ ማድረስ የፈለገ እንደሆነ 3 ቀን 2 ቀን ይራባል፣ ምግብ አይበላም። ከዚያ ወዲያውኑ በዛ በተራበ ማንነቱ መጥቶ ያየውን ነገር እርሽም ነው የሚያደርገው። አለቀ የሱ ነገር። ስለዚህ መሐመድን በዚህ እንገላገለዋለን አሉ። ይሄ ቁርአኑን አያኩን በዚህ እንገላገለዋለን አሉ። እሺ እናርጋሉና ሰውየውን ከፍለውት አስራቡት። ተርቦ ሊያይ እሳቸውን ሊበላ እየመጣ ነው። ይዞ የሚያመጣው ሰውዬ በአጋጣሚ ከመዝለቁ በፊት ግመል አለ። እርግጥ ግመልህ እንዴት ታምራለች አለ። አለቀ። ግመሊቱ ወደቀች።
ليزلقونك بأبصارهم لما سمعوا الذكر። ሌላው እኮ አይደለም ስታስ ዑለማዎች ምን አሉ? አንደበተ ርቱዕ የሆነ ዳዒ፣ አስተምሮ ብቃት አላህ የሰጠው ዳዒ ለማስተማር በሚገባበት ጊዜ ከሰዎቹ ዓይንና አፍ ይጠብቀኝ ብሎ ዱዓ አድርጎ ይግባ። لما سمعوا الذكر፣ የአላህን አስተምሮን በሚሰሙበት ጊዜ አንተን እኮ በዓይናቸው አዣልጦህ እንድትወድቅ ለማድረግ ወሰኑ። ስለዚህ የሚማሩት የሚከታተሉት ሰዎች በሙሉ ወዳጆቹና ፈቃጆቹ ስላልሆኑ እዚያ ውስጥም ሐሲድም ሊኖር ስለሚችል በአላህ እጠበቃለሁኝ ብሎ ዱዓ አድርጎ ይግባ አሉ። በዚች አያ ላይ ተመስርተው። እሺ፣ ዓይን ሐቅ ነው ብለናል። ታዲያ ከዓይን በምን ይጠበቁ ልጆቻችን? ንብረቴ በምን ይጠበቅ? ቤቴ በምን ይጠበቅ? እኔ በምን ልጠበቅ? ሐቢቢ ልቋጮት ወሳኝ ነጥብ ስለሆነ ዓይን ሐቅ ነው ብዬ ስል እኔ የምለው እነገሌ እነገሌ ቡዳ ናቸውና ልጆቼን ይበላሉ፣ የገሌ ጎሳ የገሌ ብሔር ቡዛ ነውና እንደዚህ ይበል ነው። እንደዛ አይደለም። የእስላም አስተምሮ እንደዛ አይደለም። እኔ ልጄን ልበላ እችላለሁ፣ አንተ ልጅህን ልትበላ ትችላለህ። አንተ ንብረት እስላም አስተምሮ ይሄ ነው። ስለዚህ ልጅህ አጀበህ or አጀበችህ፣ قل ما شاء الله لا حول ولا قوة إلا بالله። ንብረትህ አጀበህ ተገረምክበት፣ አትቅደመው፣ አትብለው። قل ما شاء الله لا حول ولا قوة። እንዴት እኔ እንዴት ነው ልጄን የምበላው ያላችሁ እንደሆነ قال العلماء ዓይን የሚባለው ነገር አዎ ዓይናቸው መርዛማ የሆኑ ሰዎች አሉ፣ የተወሰኑ ሰዎች ይኖራሉ። ቅድም ያልኳችሁና መሰሎቹ ከነዚህ አላህ ይጠብቅን። ግን አሉ ግን እነዛ አይናቸው መርዛማ የሆኑ ሰዎች ራሳቸው አይናቸው አይደለም የሚበላው፣ ይግባን እንትኑ አይናቸው አይደለም የሚበላው። እዚህ መንደር ላይ ሸይጣን አለ፣ ጂኒ አለ፣ ምናምን ምናምን አለ። ከዛ እሳቸውን አየውና ግርም wow ሲያምር ብዬ ስል በእኔ የተወከለው እዚህ መንደር ላይ ያለው ጂኒ ዘሎ እሳቸውን ይዛቸዋል። ከዛ ሲቀራባቸው መሐመድ ሙስጠፋ ነው የበላኝ ይላሉ። ውርደት ይመጣል ማለት ነው። إذن እኔ يا جماعة መጨረሻ ቂሳ ልንገራችሁና ልቋጨው። ዛሬ ቂሳ በዛባችሁ አይደል? ጠቃሚ ቂሳ ስለሆነ ነው። ሳውዲ አረቢያ በሐጅ I mean በሰርግ ፕሮግራም ላይ ልጅ እዛችው ሙሽራ ሆና ጸጉሯ ረገፈ። እንዲህ ንቅልቅል ብሎ ወደቀ። ገጥሟቸው ያውቅም? ጸጉር ረገፈ። እዛ ወደቀች። ይዘዋት ሄዱ። ላኽሪ ሩቃ ቢቀራ ምን ቢባል ቢለፋ ባልየውም ሙሽራ ይዞ ተንገላታ ለአመታት። ልጅቷም አልጋ ላይ ወደቀች። Paralyze ሆና አልጋ ላይ ወደቀች። መጨረሻ ላይ አንድ ራቂ ምን ብሎ አለ? እቺ ልጅ የምትድነው የበላት ሰው ሲሞት ብቻ ነው፣ ማግኘት አልቻልንም አለ። በቃ በኋላ እናትየው የሞቱ ለታ ድንግጥ ብላ ተነሳች፣ ቆመች፣ እናትየውን አስከበረች። ለካስ የበላችው እናት ናት። አያችሁ፣ አሁን አላወቁትም እነሱ። እናትየው ከውጭ ስታስቀራ እነገሌ በልቷት ይሆናል ብላ ስታስተፋ ስታሳጣጥ ምናምን መድኃኒቱ ምንድን ነው ስለሚለው ነገ ነግራ አሚን በሚቀጥለው ቅዳሜ ደርሳችን ላይ መድኃኒት ሸሪዓ ያስቀመጣቸው መድኃኒቶች አሉና እሱን እነግራቸዋለሁ ኢንሻ አላሁ ዐዘ ወጀል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ከዐይኑም ከዓፉም ከምኑም ከምኑም አላህ ይጠብቀን። إنه ولي ذلك والقادر عليه። وصلى الله على نبينا محمد وآله وصحبه أجمعين.